ሰላም ጤና ይስጥልኝ። የተወደዳችሁ ውድ ቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው መረጃዎች ወደ እናንተ እንዲደርሱ የደውል ምልክቷን ይጫኑ። እንግዲህ ጆሮ ከመስማት አይሞላምና ዛሬም አሳዛኝ መረጃዎችን እየሰማን እንገኛለን። በካናዳ ሀገር በአሰቃቂ ሁኔታ በስለት ተወግቶ ስለተገደለው ተስፋዬ ካሳ መረጃ አለን፣ የምናጋራችሁ ይሆናል። በማስከተልም ዘማሪ ቢንያም ዋለልኝ በማኅበራዊ የትስስር ገጹ ላይ ለዘማሪዎች ያስተላለፈውን መልእክት አክለን በዛሬው የአብሮነት ቆይታችን የምንመለከተው ይሆናል። አብራችሁን ቆዩ። ከዚህ ቀደም በመማፀኛ ከተማ ቤተ ክርስቲያን የዘማሪያን የአንድነት ጊዜ እንደነበር የሚታወስ ነው። በዚያ ስብሰባ ላይ በርካታ አንጋፋና ወጣት ዘማሪያን በስብሰባው ላይ የታደሙ ሲሆን በኢትዮጵያ የወንጌል አማኞች ውስጥ ያለውን የዘማሪያንና የሙዚቀኞችን አገልግሎት አሁን ካለው በበለጠ ለመስራት እጅግ ወሳኝ መስመር የሚያሰምር እንደሆነ የታመነበት የአንድነት ጊዜ ነበር። ላለፉት ብዙ ዓመታት ብዙ ጥረት ሲደረግበት የነበረው የዘማሪያንና የሙዚቀኞች ኅብረት አሁን በተጀመረው የአንድነት ፕሮግራም መስመር እየያዘ ያለ ይመስላል። ቀጣይነት ባለው መልኩ ሁሉን አቀፍ ኅብረት ላይና መያያዝ ላይ ከተሰራ በዝማሬና በሙዚቃው ዘርፍ ታላቅ ለውጥ ይመጣል ተብሎም ይታሰባል። ታዲያ ይሄ የአንድነት ፕሮግራም ዛሬም እንደገና ወርሃዊ ስብሰባውን በመማፀኛ ከተማ ቤተ ክርስቲያን ከማለዳው 3 ሰዓት ጀምሮ ተካሂዷል። ይህንን አስመልክቶም ከቀናት በፊት ዘማሪ ፓስተር ቢንያም ዋለልኝ በማኅበራዊ የትስስር ገጹ ላይ ለተወደዳችሁ ሙዚቀኞችና ዘማሪዎች ወርሃዊ ፕሮግራማችንን ነገ ማክሰኞ ከጠዋቱ 3 ሰዓት ጀምሮ በመማፀኛ ቤተ ክርስቲያን ድንቅ ጊዜ እናሳልፋለን፣ ሁላችሁም እንዳትቀሩ፣ ባለፈው ያልነበራችሁ በአሁኑ ልናያችሁ እናፍቃለን በማለት ሌሎችንም በዚህ ፕሮግራም ላይ ሲጋብዝ ተመልክተናል። ታዲያ በዛሬው የአንድነት ፕሮግራማቸው ላይ በርከት ያሉ አዳዲስ ዘማሪያንም ተገኝተው ስብሰባውን ታድመዋል። ይሄ ጅማሬው መልካም ነውና እግዚአብሔር ከእናንተ ጋር ይሁን እንላለን። ወደ ቀጣዩ መረጃ ስንሸጋገር በሀገረ ካናዳ በስለት ተወግቶ የተገደለውን ኢትዮጵያዊ የተመለከተ በርካታ መረጃዎች እየወጡ ይገኛሉ። ተስፋዬ ካሳ የተሰኘ በሀገረ ካናዳ ይኖር የነበረ በግፍ በሰው እጅ ተገድሎ ማክሰኞ ዕለት ሕይወቱ ሊያልፍ ችሏል። በሞቱም ጥልቅ ሐዘን የተሰማት ታላቅ እህቱ ስለነበረው ሁኔታ እንዲህ በማለት ታብራራለች። የወንድሜን ሞት ከእግዚአብሔር ነው ለማለት ይከብደኛል። ሰኞ ዕለት ከጀርመን ወደ ኢትዮጵያ እናቴን ለማየት እየሄድኩ ነው ስለው text አድርጎልኝ ነበር። በማግስቱም ሮብ የመመለሻ ትኬቴን ለመቁረጥ ወደዛ ወደዚህ ስል ስልኬ ላይ የወንድሜ ሚስት መልእክት ላከችልኝ። በኋላ አወራሻለሁ በማለት ስላልተመቸኝ እኔም የድምፅ መልእክትን ላኩላት። አስከትላም የላከችልኝ መልእክት ግን አስደንጋጭ ነበር። ወንድምሽ ሞቷል የሚል። ታዲያ እንዳየሁት ምን እንደተፈጠረ እንኳን በጭራሽ አላውቅም። ትናንት በሰላም ግቢ ያለኝ ወንድሜ ሞቷል ሲባል ማመን ከበደኝ በማለት እጅግ በሚያሳዝንና ሲቃ በተሞላው ድምፅ ትናገራለች። ተስፋዬ ካሳ ወይም በቅጽል ስሙ ታርዛን ሰው ነበር። ለተበደለ የሚቆም፣ ጭቆናን የሚቃወም፣ በነጻነት ትግልና በኢትዮጵያ ጉዳይ ከሰው ፊት የሚወዳትን ባንዲራ ከላይ እስከታች ለብሶ ድምፁን የሚያሰማ ኩሩ ኢትዮጵያዊ ነበር። ተስፋዬ ካሳ ከሕይወቱ ይበልጥ የሚወዳት Queen ወይም ንግሥት ሳባ እያለ የሚጠራት የውብ ልጅም አባት ነው። ከሚሰራበት የ aeronautics engineering ስራው ፋታ ሲያገኝ በሮ ከቶሮንቶ ኤድመንተን ድረስ ሄዶ የሚያያት ልጅ አባት ነበር። ዛሬ ግን የለም። ተስፋዬ ታርዛን ከኢትዮጵያ ወጥቶ ካናዳ የደረሰበት ጉዞ በራሱ ድንቅ ነው። በበርሜል ከመርከብ ወደ ባህር ተወርውሮ ሞትን ያመለጠው ጀግናው ተስፋዬ እንደዋዛ ማክሰኞ ዕለት ማታ በአንድ የ20 ዓመት ወጣት በመሃል የቶሮንቶ መናፈሻ በጩቤ ተወግቶ መገደሉን ሲቲቪ ገልጿል። እንዴት ልብ የሚሰብርና የሚያሳዝን መረጃ ነው። ለተስፋዬ ካሳ ቤተሰቦችና ወዳጅ ዘመዶቹ እግዚአብሔር አምላክ መጽናናትን ይስጣቸው እንላለን።
ወደ ቀጣዩ መረጃ ስንሸጋገር በሀገረ ካናዳ በስለት ተወግቶ የተገደለውን ኢትዮጵያዊ የተመለከተ በርካታ መረጃዎች እየወጡ ይገኛሉ። ተስፋዬ ካሳ የተሰኘ በሀገረ ካናዳ ይኖር የነበረ በግፍ በሰው እጅ ተገድሎ ማክሰኞ ዕለት ሕይወቱ ሊያልፍ ችሏል። በሞቱም ጥልቅ ሐዘን የተሰማት ታላቅ እህቱ ስለነበረው ሁኔታ እንዲህ በማለት ታብራራለች። የወንድሜን ሞት ከእግዚአብሔር ነው ለማለት ይከብደኛል። ሰኞ ዕለት ከጀርመን ወደ ኢትዮጵያ እናቴን ለማየት እየሄድኩ ነው ስለው text አድርጎልኝ ነበር። በማግስቱም ሮብ የመመለሻ ትኬቴን ለመቁረጥ ወደዛ ወደዚህ ስል ስልኬ ላይ የወንድሜ ሚስት መልእክት ላከችልኝ። በኋላ አወራሻለሁ በማለት ስላልተመቸኝ እኔም የድምፅ መልእክትን ላኩላት። አስከትላም የላከችልኝ መልእክት ግን አስደንጋጭ ነበር። ወንድምሽ ሞቷል የሚል። ታዲያ እንዳየሁት ምን እንደተፈጠረ እንኳን በጭራሽ አላውቅም። ትናንት በሰላም ግቢ ያለኝ ወንድሜ ሞቷል ሲባል ማመን ከበደኝ በማለት እጅግ በሚያሳዝንና ሲቃ በተሞላው ድምፅ ትናገራለች። ተስፋዬ ካሳ ወይም በቅጽል ስሙ ታርዛን ሰው ነበር። ለተበደለ የሚቆም፣ ጭቆናን የሚቃወም፣ በነጻነት ትግልና በኢትዮጵያ ጉዳይ ከሰው ፊት የሚወዳትን ባንዲራ ከላይ እስከታች ለብሶ ድምፁን የሚያሰማ ኩሩ ኢትዮጵያዊ ነበር። ተስፋዬ ካሳ ከሕይወቱ ይበልጥ የሚወዳት Queen ወይም ንግሥት ሳባ እያለ የሚጠራት የውብ ልጅም አባት ነው። ከሚሰራበት የ aeronautics engineering ስራው ፋታ ሲያገኝ በሮ ከቶሮንቶ ኤድመንተን ድረስ ሄዶ የሚያያት ልጅ አባት ነበር። ዛሬ ግን የለም። ተስፋዬ ታርዛን ከኢትዮጵያ ወጥቶ ካናዳ የደረሰበት ጉዞ በራሱ ድንቅ ነው። በበርሜል ከመርከብ ወደ ባህር ተወርውሮ ሞትን ያመለጠው ጀግናው ተስፋዬ እንደዋዛ ማክሰኞ ዕለት ማታ በአንድ የ20 ዓመት ወጣት በመሃል የቶሮንቶ መናፈሻ በጩቤ ተወግቶ መገደሉን ሲቲቪ ገልጿል። እንዴት ልብ የሚሰብርና የሚያሳዝን መረጃ ነው። ለተስፋዬ ካሳ ቤተሰቦችና ወዳጅ ዘመዶቹ እግዚአብሔር አምላክ መጽናናትን ይስጣቸው እንላለን። የተወደዳችሁ የቤተኛ ቲዩብ ቤተሰቦች፣ ለሰዓቱ ያጠናቀርንላችሁ መረጃዎች እነኝን ይመስሉ ነበረ። ለቤተኛ ቲዩብ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ በቤተኛ ቲዩብ እየተሰናዱ ወደ እናንተ የሚለቀቁትን መረጃዎች በትኩሱ ለማግኘት የደውል ምልክቷን ይጫኑ። ቤተኞች ነን። ቸር ያሰማን።